ከህብረቱ የታገዱ ሀገራትን የህብረቱ የመሪዎች ጉባኤ አጥብቆ ማውገዙን አንድ የህብረቱ ባለስልጣን ተናገሩ። የአፍሪካ ህብረት እስራኤልን ከታዛቢነት ለማገድ በቀረበው ሀሳብ ላይ የሚደረገው ክርክር በአባል ሀገራት መካከል መከፋፈል እንዳይፈጥር በማስጋቱ መቋረጡን የዲፕሎማት ምንጮች አስታወቁም። መነሻውን ከሱዳን ያደረገ ከፍተኛ አቧራ ኢትዮጵያን ጨምሮ የምዕራብና መካከለኛው አፍሪካ ሀገሮች መሸፈኑን የኢትዮጵያ ብሔራዊ የሜትሮሎጂ ኤጀንሲ አስታወቀም። ሩሲያ ዩክሬንን ልትወር ትችላለች የሚለው ስጋት አይሎ በቀጠለበት በዚህ ጊዜ 3000 ተጨማሪ ወታደሮቿን በጀርመንና ሌሎች የምስራቅ አውሮፓ ሀገራት ያሰፈረችው ዩናይትድ ስቴትስ ከሩሲያ ጋር ጦርነት ውስጥ የመግባት ፍላጎት እንደሌላት ዛሬ አስታወቀች። ዜናውን በዝርዝር። በአፍሪካ ህብረት ታሪክ ታይቶ በማይታወቅ መልኩ በመፈንቅለ መንግስት ምክንያት ከህብረቱ የታገዱ ሀገራትን የህብረቱ የመሪዎች ጉባኤ አጥብቆ ማውገዙን አንድ የህብረቱ ባለስልጣን ተናገሩ። ከጎርጎርሳውያኑ 2021 አጋማሽ ወዲህ አራት የህብረቱ አባል ሀገራት በኢ ህገ መንግስታዊ መንገድ መፈንቅለ መንግስት ማድረጋቸውን ተከትሎ ከህብረቱ ታግደዋል። የህብረቱ የመሪዎች ጉባኤ መጠናቀቁን ተከትሎ የአፍሪካ ህብረት የሰላምና የጸጥታው ምክር ቤት ኃላፊ ባንኮሌ ኤዲዮዬ ስለታገዱት ሀገራት በሰጡት ጋዜጣዊ መግለጫ በጉባኤ ውስጥ ያለ ሁሉም የአፍሪካ መሪዎች በማያሻማ መልኩ ያወግዛሉ ብለዋል። በቅርቡ በቡርኪና ፋሶ የተደረገውን መፈንቅለ መንግስት ጨምሮ በአንድ ዓመት ውስጥ በማሊ፣ ጊኒና ሱዳን የተደረጉ መፈንቅለ መንግስቶች አህጉሪቱ አይታው የማታውቀው ነው ሲሉ ባንኮሌ ኦዲዮዬ ተናግረዋል። በሌላ በኩል ግን ባለፈው የጎርጎርሳውያኑ 2021 የቻዱ ፕሬዚዳንት ኢድሪስ ዴቢ በጦር ሜዳ መገደላቸውን ተከትሎ የቻድ ወታደራዊ ምክር ቤት ስልጣኑን ቢቆጣጠርም የአፍሪካ ህብረት ቻድን እንደ ሌሎች የመፈንቅለ መንግስት ፈጻሚ ሀገራት ባለማገዱ ብርቱ ትችት ቀርቦበታል። የአፍሪካ ህብረት እስራኤልን ከታዛቢነት ለማገድ ባቀረበው ሀሳብ ላይ የሚደረገው ክርክር በአባል ሀገራት መካከል መከፋፈል እንዳይፈጥር በማስጋቱ መቋረጡን የዲፕሎማት ምንጮች አስታወቁም። የፍልስጤሙ ጠቅላይ ሚኒስትር መሐመድ ሽታዬ በአፍሪካ ህብረት የመሪዎች ጉባኤ ላይ ትናንት ቅዳሜ ባደረጉት ንግግር ህብረቱ ለእስራኤል የሰጠውን የታዛቢነት ሚና እንዲያነሳ ጠይቀዋል። ነገር ግን አንድ የህብረቱ ዲፕሎማት በእስራኤል ጉዳይ ላይ የተነሳው ጥያቄ ለጊዜው ተቋርጦ በምትኩ ጉዳዩን የሚያጠና ኮሚቴ ይቋቋማል ሲሉ ለፈረንሳይ የዜና አገልግሎት ተናግረዋል። የህብረቱ ኮሚሽን ፕሬዚዳንት ሙሳ ፋኪ መሐመድ እስራኤል በአፍሪካ ህብረት የታዛቢነት ሚና ይኖራት ዘንድ መቀበላቸው በአባል ሀገራት መካከል ባልተለመደ መልኩ አለመግባባት ማስከተሉን ዘገባው አመልክቷል። ጉባኤው የፋኪን ውሳኔ ለመደገፍ አሊያም ውድቅ ለማድረግ ድምፅ ሊሰጥበት እንደሚችል ተጠብቆ የነበረ ቢሆንም ክስተቱ በህብረቱ ታሪክ ያልታየ መከፋፈል ሊፈጥር ይችላል በሚል አስግቷል። ህብረቱ እስራኤልን በታዛቢነት መቀበሉን ተከትሎ በህብረቱ ተጽዕኖ ፈጣሪ የሆኑት እንደ ደቡብ አፍሪካና አልጄሪያን ጨምሮ እስራኤል በፍልስጤማውያን ላይ ከምታደርሰው ግፍ አንጻር ተቃውሟቸውን አሰምተዋል። ይህ ዶይቼ ቬለ ነው። መነሻውን ከሱዳን ያደረገ ከፍተኛ አቧራ ኢትዮጵያን ጨምሮ የምዕራብና መካከለኛው አፍሪካ ሀገሮች መሸፈኑን የኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ አስታወቀም። በኤጀንሲው የባህር ዳር ቅርንጫፍ የትንተናና ትንበያ አስተባባሪ አቶ ጥጋቡ ሙጬ ዛሬ ለዶይቼ ቬለ እንደተናገሩት አቧራው ካለፈው አርብ ጀምሮ ከሱዳን በመነሳት ኢትዮጵያን ጨምሮ በርካታ ሀገሮችን ሸፍኗል። አንዳንድ የበረራ መስመሮችንም አስተጓጉሏል ብለዋል።
ከአረብ ነው የጀመረው። ምዕራብ አፍሪካውያንና የ Central አፍሪካን በጣም እያስቸገረ ያለ አቧራ ነው። ውፍረቱና የአቧራው መጠን በጣም ከፍተኛ ነው። Area coverage ኡ የእኛን አሁን የሚያካለው ቤኒሻንጉልና ጋምቤላን ጨምሮ Northern ኢትዮጵያ የሚባለውን area ነው የሚያጠቃልል። ትግራይን ሁሉ ይሸፍናል።
ክስተቱ በጤና ላይ ችግር ሊያመጣ ስለሚችል ህብረተሰቡ ጥንቃቄ እንዲያደርግ ያመለከቱት አስተባባሪው ከ72 ሰዓታት በላይ ሊቆይ እንደሚችልና እንደገና የመከሰት እድል እንደሚኖረውም አመልክተዋል። የኢትዮጵያ አየር መንገድን ጠቅሶ የኢትዮጵያ ዜና አገልግሎት እንደዘገበው ደግሞ በተፈጠረው ክስተት ምክንያት በጎንደርና በባህር ዳር ከተሞች የበረራ መስተጓጎል አጋጥሟል። ሩሲያ ዩክሬንን ልትወር ትችላለች የሚለው ስጋት አይሎ በቀጠለበት በዚህ ጊዜ 3000 ተጨማሪ ወታደሮቿን በጀርመንና ሌሎች የምስራቅ አውሮፓ ሀገራት ያሰፈረችው ዩናይትድ ስቴትስ ከሩሲያ ጋር ጦርነት ውስጥ የመግባት ፍላጎት እንደሌላት ዛሬ አስታወቀች። ከሩሲያ ለሚሰነዘርባት ወረራ ስጋት ውስጥ ያለችው ዩክሬን በበኩሏ በሩሲያ ላይ ከሩሲያ ጋር ያለው ውጥረት በዲፕሎማሲያዊ መንገድ የመፈታት እድሉ የበለጠ እንደሆነ አስታውቃለች። አሜሪካ ወታደሮቿን የምትልከው ከሩሲያ ጋር ጦርነት ለመጀመር እንዳልሆነ ፕሬዚዳንት ጆ ባይደን ባለፉት ወራት በግልጽ ማሳወቃቸውን የሀገሪቱ የብሔራዊ ደህንነት አማካሪ ጃክ ሱሊቫን ዛሬ ተናግረዋል። ነገር ግን ዩናይትድ ስቴትስ ጦሯን ወደ አውሮፓ የምትልከው የሰሜን አትላንቲክ ቃል ኪዳን በእንግሊዝኛ ምህጻሩ ናቶን ሉዓላዊነት ለማስጠበቅ ነው ብለዋል። የዩናይትድ ስቴትስ ባለስልጣናት ሩሲያ በዩክሬን ድንበር አቅራቢያ 110 ሺህ ወታደሮቿን ማስፈሯን ተከትሎ ቢያስጠነቅቁም አንዳንድ የስለላ መረጃዎች እንደሚያመለክቱት ፕሬዚዳንት ቭላዲሚር ፑቲን በእርግጥ ወረራውን ለመፈጸም ስለመወሰናቸው አለመረጋገጡን የፈረንሳይ ዜና አገልግሎት ዘግቧል። በመጨረሻም ስፖርት።
ሁለቱን የሊቨርፑል ከዋክብት ያፋጠጠው 33ኛው የአፍሪካ ዋንጫ የእግር ኳስ ውድድር ዛሬ ምሽት 4 ሰዓት ላይ በሚደረግ የዋንጫ ፍልሚያ ፍጻሜውን ያገኛል። ሴኔጋል ውድድሩን ማሸነፍ ከቻለች በታሪኳ ለመጀመሪያ ጊዜ ዋንጫውን በማንሳት የአፍሪካ ዋንጫን ካሸነፉ ሀገራት ዝርዝር ውስጥ ትሰፍራለች። በአንጻሩ ግብጽ ካሸነፈች ዋንጫውን ለ8 ጊዜ በማሸነፍ ቀዳሚነቷን ታስጠብቃለች። ውድድሩ በኃያሉ የእንግሊዝ እግር ኳስ ክለብ ሊቨርፑል ከዋክብት ሞ ሳላህና ሳዲዮ ማኔ መካከል የሚደረግ በመሆኑ ከፍተኛ ትኩረት እንደተሰጠው ዓለም አቀፍ የመገናኛ ብዙኃን እየዘገቡ ነው። ውድድሩን ደቡብ አፍሪካዊ ቪክቶር ኮሜስ በመሀል ዳኝነት ይመሩታል። ካሜሩን እያስተናገደች ባለው በዚሁ 33ኛው የአፍሪካ ዋንጫ በግማሽ ፍጻሜ በመለያ ምት ተሸንፋ ከፍጻሜው የቀረችው ካሜሩን ድራማዊ በሆነ ክስተት በቡርኪና ፋሶ 3-0 ከመመራት ተነስታ አቻ አጠናቃ በመለያ ምት 5-3 አሸንፋ ውድድሩን በሶስተኛነት ማጠናቀቅ ችላለች። በጎርጎርሳውያኑ ሰኔ 2023 የሚደረገውን 34ኛውን የአፍሪካ ዋንጫ የምታዘጋጀው አይቮሪ ኮስት ናት። ይህ ዶይቼ ቬለ ነው። አድማጮች፣ ዜናዎችን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁ። በአፍሪካ ህብረት ታሪክ ታይቶ በማይታወቅ መልኩ በመፈንቅለ መንግስት ምክንያት ከህብረቱ የታገዱ ሀገራትን የህብረቱ የመሪዎች ጉባኤ አጥብቆ ማውገዙን አንድ የህብረቱ ባለስልጣን ተናገሩ። የአፍሪካ ህብረት እስራኤልን ከታዛቢነት ለማገድ በቀረበው ሀሳብ ላይ የሚደረገው ክርክር በአባል ሀገራት መካከል መከፋፈል እንዳይፈጥር በማስጋቱ መቋረጡን የዲፕሎማት ምንጮች አስታወቁም። መነሻውን ከሱዳን ያደረገ ከፍተኛ አቧራ ኢትዮጵያን ጨምሮ የምዕራብና መካከለኛው አፍሪካ ሀገሮች መሸፈኑን የኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ አስታወቀም። ሩሲያ ዩክሬንን ልትወር ትችላለች የሚለው ስጋት አይሎ በቀጠለበት በዚህ ጊዜ 3000 ተጨማሪ ወታደሮቿን በጀርመንና ሌሎች የምስራቅ አውሮፓ ሀገራት ያሰፈረችው ዩናይትድ ስቴትስ ከሩሲያ ጋር ጦርነት ውስጥ የመግባት ፍላጎት እንደሌላት ዛሬ አስታወቀች። ዜናው በዚሁ አበቃ። ጤና ይስጥልኝ።
አድማጮቻችን፣ በመከታተል ላይ የምትገኙት ከዶይቸ ቬለ የሚተላለፈውን የዕለተ እሁድ ስርጭት ነው። ከዓለም ዜናው እንዳደመጣችሁት የአፍሪካ ህብረት የመሪዎች ጉባኤ በእስራኤል ታዛቢነት ላይ ዛሬ ድምፅ ሳይሰጥ ቀርቷል። በአዲስ አበባ የተሰበሰቡ የአፍሪካ መሪዎች የህብረቱ ኮሚሽን ፕሬዚዳንት ሙሳ ፋኪ መሐማት ባለፈው ሐምሌ ለእስራኤል በፈቀዱት ታዛቢነት ላይ ድምፅ ለመስጠት ቀጠሮ ይዞ ነበረ። ይሁንና ቀጠሮ ተሰርዟል። የመሐማት ውሳኔ ደቡብ አፍሪካና አልጄሪያን ከመሳሰሉ አገራት ተቃውሞ ገጥሞት ነበር። ዲፕሎማቶች ስድስት ሀገራት የተካተቱበት ጉዳዩን የሚያጠና ኮሚቴ የአፍሪካ ህብረት ማቋቋሙን ለፈረንሳይ ዜና አገልግሎት ተናግረዋል። ሰለሞን ሙጬ ተጨማሪ ዘገባ አለው።
የእስራኤል መንግስት ባለፈው ዓመት ባቀረበው ጥያቄ መሰረት የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ጥያቄውን ተቀብለው እስራኤል የታዛቢነት እውቅና እንዲሰጣት ወስነዋል። ጉዳዩ ግን በተለይ በደቡብ አፍሪካና አልጄሪያ ተቃውሞ ገጥሞታል። መሪዎቹ በዚሁ ጉዳይ ላይ ዛሬ በዝግ እንደሚመካከሩበት በወጣው የጉባኤው መርሃ ግብር ላይ ተቀምጦ ነበር። ማምሻውን ዘግይቶ በወጣ መረጃ ደግሞ የፈረንሳዩ የዜና ወኪል የዲፕሎማቲክ ምንጮችን ጠቅሶ የእስራኤል የታዛቢነት ጥያቄ ለጊዜው ተቋርጦ በምትኩ ስድስት ሀገሮችን ያካተተ ኮሚቴ ተቋቁሟል ሲል ዘግቧል። ትናንት የመሪዎቹ ጉባኤ ሲጀመር ንግግር ያደረጉት የፓሌስታይን ጠቅላይ ሚኒስትር ሞሐመድ ሽታዬህ እስራኤልን የአፓርታይድ ስርዓት በመከተል ከሰዋታል። በዜጎቻቸው ላይ እየደረሰ ያለውን ከበባ፣ እገታ፣ የመሬት ወረራና በንጹሐን ላይ የሚደርሰውን ግፍም ዘርዝረው በማቅረብ የአፍሪካ ህብረት ለእስራኤል የሰጠውን የታዛቢነት ሚና ተቃውመዋል።
We call for the withdrawal and objection
እስራኤል ከአፍሪካ ህብረት የታዛቢነት ሚና እንድትወጣ ጥሪ እናቀርባለን። ተቃውሟችንንም እናሰማለን። እስራኤል በህብረቱ የታዛቢነት ሚና እንድታገኝ ማድረጉ ተገቢ እርምጃ ነው ብለን አናምንም። በእርግጥ ይህንን መፍቀድ እስራኤል ከእኛ ጋር በተገናኘ የዓለም አቀፍ ስምምነቶችን መጣሷን እንድትቀጥል የሚያደርግ ማረጋገጫ ነው። የአፍሪካ ህብረት ያለመታከት ወጥ በሆነ አቋም ቅኝ ግዛትንና የአፓርታይድ ስርዓትን ተዋግቷል። ህብረቱ የእስራኤልን የከፋፍለህ ግዛ ፖሊሲና ድርጊትን ማውገዝና ባለመቀበል መቀጠል አለበት።
Condemn Israeli discriminatory policies and practices.
በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ተቋም መምህር የሆኑት ዶክተር ዮናስ አዳዬ በእስራኤል ፍልስጤም ጉዳይ ላይ የአፍሪካ ሀገሮች የተለያየ አቋም እንዳላቸው ገልጸዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ይህንኑ ጉዳይ በተመለከተ የኢትዮጵያን አቋም ባለፈው ሳምንት በጋዜጠኞች ተጠይቆ ነበር። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያ ከህብረቱ ውሳኔ እንደማትወጣ ተናግረው ነበር።
ኢትዮጵያ እንደ አስተናጋጅ ሀገር፣ እንደ አፍሪካ ህብረት ጽሕፈት ቤት መናኸሪያ በየትኛውም የአፍሪካ ጉዳይ ላይ ተገቢ አቋም መውሰዱን ብታምንም አስቀድማ አቋም አትወስድም። እኛ አቋም ለመውሰድ bilateral ነገሮችም አሉ፣ ብዙ ታሳቢ የሚደረጉ ነገሮች አሉ። ዞሮ ዞሮ ግን ለድርጅቱ ቻርተር፣ ለድርጅቱ መንፈስ ተገዢ ስለሆን ከድርጅቱ አቋም ጋር ነው የምናየው።
DW ዶክተር ዮናስ አዳየን ይህ የእስራኤል በአፍሪካ ህብረት ውስጥ የመሪዎች ጉባኤ ላይ ሊኖራት የተፈቀደው የታዛቢነት ሚና ህብረቱ ላይ መከፋፈል ይፈጥር እንደሆን ጠይቋቸዋል።
ፓለስቲንና እስራኤላውያን መካከላቸው ያለው issue አስወግደው ተመካክረው ተነጋግረው መፍታት መቻል አለባቸው። ስለዚህ የእስራኤል በተለይ ድጋፍ ከምዕራባውያን ስለሆነ ከዚህ የተነሳ በተለይም ደግሞ ዌስት ባንክ አካባቢ የተያዙ ቦታዎች፣ ጎላን ሀይት አካባቢ እንደዚሁ እያስፋፉ መሄድ ምናልባት የፓለስቲንን interest ይጎዳል የሚል ቀና የሆነ አመለካከት አለ። ነገር ግን ይሄ ቀስ በቀስ በአፍሪካ ህብረት ውስጥ ይግባ ጉዳዩ እንጂ በመካከላቸው የለየለት ጎራ ይፈጥራል የሚል እምነት የለኝም። ሁለቱም ሀገሮች አንድም ከአፍሪካ ውጭ ናቸው፣ ሁለተኛ ሁለቱም ለአፍሪካ ተባባሪዎች ናቸው። በልማት፣ በትምህርት፣ በሁሉም ከሁሉም ጋር መተባበር ስለሚቻል መሰረታዊ ቅራኔ ያመጣል የሚል እምነት የለኝም።
በአፍሪካ ህብረት ጉባኤ ላይ ዓለም አቀፍ ተቋማትና አገሮችን ጨምሮ 72 አካላት የታዛቢነት ሚና እንዳላቸው ከህብረቱ የተገኘው መረጃ ያሳያል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ደም አፋሳሽ ግጭት፣ መፈንቅለ መንግስትና የኮሮና ወረርሽኝ የተጫናት የአፍሪካ መሪዎች 35ኛ ጉባኤ በአዲስ አበባ ለ2 ቀናት ተካሂዶ ዛሬ ተጠናቋል። ትናንትና የሴኔጋሉ ፕሬዚዳንት ማኪ ሳል የአፍሪካ ህብረት ሊቀመንበርነትን ከዴሞክራቲክ ሪፐብሊክ ኮንጎ አቻቸው ተረክበዋል። በቀጣይነት የምንሻገረው ወደ ሳምንታዊ መሰናዶቻችን ይሆናል። በኢትዮጵያ ቆላማና የአርብቶ አደር አካባቢዎች ድርቅ ያስከተለው ጉዳት፣ የወደፊቱ ስጋትና መፍትሄው የዛሬው የውይይት መሰናዶ ዋነኛ ትኩረት ነው። ውይይቱን የመራችው ሂሩት መለሰ ነች። እንዲህ ይቀርባል።
እንወያይ።
ጤና ይስጥልኝ አድማጮቻችን፣ እንደምናመሻችሁ። ተፈጥሮ ፊቷን ባዞረችባቸው የደቡብና ደቡብ ምስራቅ ኢትዮጵያ ቆላማ አካባቢዎች ድርቅ በቅርብ ጊዜ ታሪካቸው አይተው የማያውቁት የተባለ ጉዳት አድርሷል። በሶማሌ ክልል፣ በምስራቅና ደቡብ ኦሮሚያ በመደበኛ ዝናብ እጥረት ምክንያት መኖና ውሃ በመጥፋቱ እንስሳት እንደ ቅጠል ረግፈዋል። በኦሮሚያ ቦረና ዞን ብቻ ድርቁ በመቶ ሺዎች የሚቆጠሩ እንስሳትን ሕይወት አጥፍቷል። በሶማሌ ክልልም እንዲሁ ግመሎችን ጨምሮ በርካታ እንስሳት ሞተዋል። አርብቶ አደሮች በሚያመዝኑባቸው በእነዚህ አካባቢዎች እንስሳትን የጨረሰው ድርቅ በሕፃናትና ሴቶች ላይም ጉዳት እያደረሰ ነው። የተባበሩት መንግስታት የሰብአዊ እርዳታዎች ማስተባበሪያ ቢሮ በምህጻሩ ኦቻ ከአንድ ወር በፊት ባወጣው ዘገባ በድርቅ በተጎዱት በእነዚህ አካባቢዎች ከ6 ሚሊዮን በላይ ሰዎች የምግብ እርዳታ እንደሚያስፈልጋቸው አስታውቋል። ከመካከላቸው 3 ሚሊዮን ያህሉ በሶማሌ ክልል፣ 2.4 ሚሊዮኑ በምስራቅ ኦሮሚያ እንዲሁም 1 ሚሊዮኑ በደቡብ ኦሮሚያ እንደሚገኙ ገልጿል። በእነዚህ አካባቢዎች በመጪዎቹ ወራት ዝናብ ካልጣለ ድርቁ ከአሁኑም ተባብሶ በሰው ላይ ጭምር ጉዳት እንዳያደርስ ማስጋቱ አልቀረም። በቆላማ አካባቢዎች ድርቅ ያስከተለው ጉዳት ወደፊት የሚያሰጋው አስከፊ ችግርና መፍትሄው የዛሬው እንወያይ መነጋገሪያ ነው። በዚህ ላይ የሚወያዩ እንግዶች ጋብዘናል። ዶክተር ቃሲም ጉዮ በኦሮሚያ ክልል የቦረና ዞን ግብርና ቢሮ ምክትል ኃላፊና የእንስሳት ሀብት ልማት ኃላፊ፣ አቶ ደበበ ዘውዴ የፌዴራል አደጋ ስጋት ስራ አመራር ህዝብ ግንኙነት፣ አቶ ዛይድ ኢብራሂም አሊ የሶማሌ ክልል ዳዋ ዞን አደጋ ስጋት ስራ አመራር ተጠሪ ናቸው። እንግዶቻችን ጥሪያችንን አክብራችሁ በውይይቱ ለመሳተፍ ፈቃደኛ በመሆናችሁ በጣም አመሰግናለሁኝ። ከአቶ ደበበ እንጀምር። አቶ ደበበ፣ በአሁኑ ጊዜ በኢትዮጵያ ቆላማ አካባቢዎች የተከሰተው ድርቅ ከእስካሁኑ የከፋ ተብሏል። የሚጠበቀው ዝናብ ካልዘነበም የወደፊቱ አደጋ እጅግ አሳሳቢ መሆኑ ነው የሚገለጸውና ለመሆኑ የችግሩ ስፋት ምን ያህል ነው? አጠቃላዩ ስዕል ምን እንደሚመስል እስኪ ባጭሩ ያስረዱን አቶ ደበበ።
የድርቅ ክስተት በኢትዮጵያ በዓለም አቀፍ የአየር ንብረት ለውጥ የሚመጣ በተለይም በኢኮኖሚና ማህበራዊ ዘርፎች አሉታዊ ተጽዕኖ የሚያሳድር ክስተት ነው። ይህ ክስተት ድሮ ድሮ በየ10 ዓመቱና 5 ዓመታት ይከሰት የነበረው ዛሬ ዛሬ ደግሞ ዓመት መጥ በመሆን በሀገራችን ሁለንተናዊ እንቅስቃሴ ላይ የከፋ ጉዳት በማድረስ ላይ ይገኛል። ይህን በመከላከልና በመቀነስ ረገድ እየተደረጉ ያሉ እንቅስቃሴዎች ቢኖሩም በተለይም እየጨመረ ከመጣው የዓለም አቀፍ አየር ንብረት ለውጥ ተጽዕኖ አንጻር እንዲሁም እኛም ቢሆን ከፈጠርናቸው አቅሞች አንጻር ገና ብዙ ርቀት መጓዝ እንዳለብን ነው የሚያመላክተን። ከዚህ አንጻር እንዲህ አይነት በኢትዮጵያ ውስጥ በ2009 ዓመተ ምህረት በቆላማውና አርብቶ አደሩ አካባቢ ተከስቶ እንደነበረው አይነት ድርቅ ነው አሁንም እየተከሰተው። በተለይም በሶማሌ የሁለቱም ወቅቶች ዝናብ መታጣት፣ በኦሮሚያ የሀገያ ዝናብ አለመዝነብ ክስተት በሁለቱ ክልሎች ላይ ድርቁን የከፋ እንዲሆን በማድረግ በከብቶችም ላይ በሰዎችም ላይ ጉዳት አድርሷል። እንግዲህ በኦሮሚያ ክልል ቦረና ዞን በዞኑ ባጋጠመ የድርቅ አደጋ በአሁኑ ሰዓት 166,156 ወገኖች ለድርቅ አደጋ ተጋላጭ በመሆናቸው ወደ ዕለት ደራሽ እርዳታ እንዲገቡ ሆነዋል። ይህም ቀደም ሲል በዞኑ ከነበረው የዕለት ደራሽ እርዳታ ተረጂ ጋር ሲደመር አሁን ያለው የተረጂ ቁጥር ወደ 426,003 ያደርሰዋል። በዚህ መልክ ነው የምናየው። ሌላው በሶማሌ ክልል 11 ዞኖች ነው ያሉት። ከ11ዱ ዞኖች 9 ዞኖች በድርቅ ተጠቅተዋል። በዚህም በክልሉ 2.4 ሚሊዮን ሕዝብ ድጋፍ ፈላጊ ነው። በምስራቅ ባሌ ራሱ በአሁኑ ሰዓት የደረሰን 251,000 ሰዎች ለዚሁ አደጋ ተጋላጭ ሆነዋል። በጉጂም ቢሆን 46,790 ሰዎች ተጠቂ እንደሆኑ ይታወቃል። ደቡብ ኦሞ ዞን በዚሁ ድርቅ ምክንያት 77,000 ወገኖች ድርቅ አደጋ ተጋላጭ በመሆናቸው ያው ወደ ዕለት እርዳታ ተረጂነት እንዲገቡ ሆኗል።
ዶክተር ቃሲም፣ በእንስሳት ሀብት ብዛት በሚታወቀው በቦረና ዞን ብዙ ከብቶች አልቀዋል። አሁን በሕይወት ያሉትም መትረፍ መቻላቸው ያጠራጥራል እና በቦረና የጉዳቱ መጠን በምን ደረጃ ላይ ነው? በተለይ በዚህ አካባቢ የደረሰው ጉዳት የከፋ ሊሆን የቻለበትስ ምክንያት ምንድን ነው?
እንግዲህ በቦረና ድርቅ በጣም ቆይቷል። አንድ አመት ውስጥ ቦረና ድርቅ ውስጥ ነው የቆየው ማለት ይቻላል እና በአንድ አመት ውስጥ ድርቅ ውስጥ መቆየት ማለት ደግሞ የክፋቱ magnitude በጣም ትልቅ እንደሆነ ይታወቃል። እስከዛሬ የሞቱት ከብቶች 262,000 በላይ ሆኗል። ሁለት ወቅት ዝናብ ነው ያጣ። የባለፈው ገና የሚባልና የአሁን ያለፈው አገያ የሚባል ሁለቱ season አንድ አመት ውስጥ ያለው ሁለቱ የ rain season ቦረና ውስጥ አልዘነበም፣ አላገኘም ቦረና። ስለዚህ አንድ አመት ውስጥ አንድ አመት ሙሉ ድርቅ ውስጥ ነበረ ማለት ይቻላል እና ከዛ ከሰዓቱ የመጀመሪያ season ዝናብ ከጠፋበት ሰዓት ጀምሮ እስከ ዛሬ የተመዘገበ ሞት ነው አሁን የነገርኩሽ። ሌላ ደግሞ ወደ 281,000 በላይ የሆኑት ደግሞ በሰው ጉልበት ከመሬት የሚነሱት ናቸው። በራሳቸው መቆም የማይችሉት፣ ምግብ የሚያስፈልጋቸው፣ ውሃ የሚያስፈልጋቸው እና በቅርብ ጊዜ እርዳታ ካልደረሰላቸው በጣም ይሞታሉ ብሎ የሚፈሩት ናቸው። 281,000 በላይ ያሉት። ስለዚህ ምንድነው ይሄ ሁሉ ሲደረግ እንደ ቦረና እስካሁን የሞተው ከብት ብር calculate ሲደረግ ወደ 4 ቢሊዮን ኢትዮጵያን ብር ቦረና አጥቷል ማለት ይቻላል። እና ከዚህ ደግሞ አሁን በሰው ጉልበት የሚነሱት 281,000 ያክል ያሉት በቅርብ ጊዜ የሚሞቱ ከሆነ ቦረና ዞሮ ዞሮ ወደ 6-7 ቢሊዮን ኢትዮጵያን ብር ያጣል ተብሎ ይፈራል ማለት ይቻላል። ቦረና አርብቶ አደር ነውና በጣም ብዙ የከብት ብዛት እዚህ ቦረና አካባቢ ነው ያለ። እንደ ሀገሪቱ እንደ አፍሪካ ራሱ ሲባል ኢትዮጵያ ሲባል directly ቦረና ነው ማለት ይቻላል። የዚህ ክፋት ደግሞ ወደ ሰው አምጥቼ school ላይ አቋርጠው የወጡት ብዙ ተማሪዎች አሉ። እነዚያ ሴቶችና ህጻናትና ጎልማሳ የሆኑ ሰዎች በረሃብ በጣም እንደተጎዱም ብሮ ይጠቀሳልና እርዳታ እንደዞን አለን ማለት ነው።
ምንድን ነው የቦረናው እንዲህ የከፋ የሆነበት ምክንያት?
አንድ አመት ሙሉ ቦረና ድርቅ ውስጥ ነው የቆየው። ውሃና ሳር በጣም የከፋ የከፋ እጥረት ሲኖር የ directly ከብቶች ይሞታሉ። እነኚህ ከብቶች ደግሞ እንደ ቦረና ታውቃለች እና እንደ ቦረና ዝርያ ራሱ ይህንን የተባለው ድርቀት በጣም አይችሉም። Natural ሲፈጠሩ ራሱ እና ችግሩ ሲያጋጥማቸው በጣም የሞት የሚያስከትላቸው condition ኦች አሉና ለዛ ነው አንደኛ የድርቁ ርዝመት በጣም ረጅም ስለሆነ ነው። ሁለተኛ ደግሞ እንደ ዝርያ ስናየው ራሱ እንዲህ አይነት ክፋትና በጣም ችግር የበዛበት ሰዓት ሊቋቋም የማይችሉ ናቸው። ለዛ ነው ማለት ነው።
አቶ ዚያድ፣ እንደ ቦረና ሁሉ እንግዲህ የሶማሌ ክልሉ ዳዋ ዞንም ተመሳሳይ ችግር ውስጥ መሆኑ ነው የሚታወቀውና በዚያ ያለው ችግር ከቦረናው ጋር እንዴት ይነጻጸራል?
ዳዋ ዞን ከቦረና ጋር ነው የሚዋሰነው እኛ። ስለዚህ ሁኔታው አብዛኛው አንድ ነው።
ዳዋ ዞን እና ቦረና በአንድ አመት ውስጥ ምንም ዝናብ አላገኝም። ከዚህ በፊት የበልጋና የመኸር ዝናብ ስናገኝ ነበር። አንዳንድ ወቅት የበልጋ አናገኝም፣ የመኸር ነው የምናገኘው። ሁኔታው እንደዛ ነበር። አሁን በዚህ አመት ውስጥ ሁለቱም ጊዜ አናገኝም ዝናቡን። ይሄ ነው ሁኔታው የባሰ የሆነው። በድርቁ ሁኔታው በጣም magnitude ኡ በጣም ከፍተኛ ነው።
ምን ያህል ከብቶች በዚህ ድርቅ ምክንያት ህይወታቸው አለፈ? የሰውስ ሁኔታ ምን ይመስላል? እስቲ ከእንስሳቱ ሁኔታ ይጀምሩልን።
አሁን በዳዋ ዞን እንደምታውቁት በሶማሌ ክልል የእንስሳ ቁጥር ብዙ የሚላቸው ዞኖች አንደኛ ተጠቃሽ ናቸው። በድርቁ ምክንያት የሞቱት አሁን አጠቃላዩ ወደ 447,597 እንስሳ ናቸው አሁን የሞቱት በዳዋ ዞን ብቻ። በሶማሌ ክልል ደግሞ ሲነጻጸር ወደ 1 ሚሊዮን የሚጠጉ እንስሳ ናቸው አሁን የሞቱት። ሁለተኛ ደግሞ የዳከሙት በሰው ግፊት የሚነሱት ወደ 2 ሚሊዮን።